ሰላም፣ እንዴት ናችሁ? ውድ ቤተሰቦች ሰላም ናችሁ ወይ? ሰላማችሁን እግዚአብሔር ይጠብቅላችሁ። እግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ከዱባይ ብሩክ ብቅ ብሏል። እንግዲህ እየተዝናና ነው ያለው። ያው ጥሩ ጊዜ እያሳለፈ ነው። ዱባይ ገብቷል። የገባበትንም ሀገር ዛሬ ተናግሯል። ያው እንኳን በሰላም ገባ። መግባት ደስ ብሎናል። ያው የሀይሚንም ቪዲዮ አይተህ አዘን ውስጥ እንደገባ፣ እንዳዘንክ፣ ምንም አይነት ደስታ እየተሰማ እንዳልሆነ፣ ያው እሷን ደግሞ ለምን መጣች? ለምንድን ነው እኔ ከሄድኩ በኋላ የመጣችው? መተሽ እንደዛ ያዘንሽው ያለቀሽው ምክንያቱ አልገባኝም። ያንን ልታደርጊ እንዴት ቻልሽ? መጀመሪያ እኮ ርቀሽኛል፣ አጠገብሽ እንዳልደርስ ተናግረሻል። የጓደኞቹ ሁሉ ጥፋት እንዳልሆነ ራሱ በራሱ እሱ ነው ይሄንን ውሳኔ እንደሄደ ነው እንግዲህ የተናገረው። ይሁን እሺ፣ እሱ ይሁን። እሷ እንግዲህ ያው message እንደጻፈችለት ነው ሁለቱ ሲነጋገሩ የሰማ ነው። ያው ካሁን በኋላ አብረን መሆን አንችልም፣ ቪዲዮ መስራት አንችልም፣ ለጊዜው ግን ነገሩን አንድ ቀን እነግርሃለሁ የሚል ነው። የእሷም ያው እንቆቅልሽ አድርገዋለች ነገሩን። ሀይሚዬ አልነገረችንም፣ ግን ልትነግረው የምትፈልገው የሆነ ነገር እንዳለ አውቋል። ሁለቱ በሚነጋገሩበት ወቅትም ከሀሰንም ጋር ሲነጋገሩ ከብሩክም ጋር ሲነጋገሩ ሀይሚ ምንድን ነው ያለችው? ስላለሁበት ነገር ታውቃለህ ወይ? ለምን ነገርከው? እኔ ራሴ እናገራለሁ ብዬ የለ ወይ? ለምን ነገርከው? ያለሁበትን ነገር ታውቃለህ ወይ? ስለ ሰውየው ይሄ ሰውዬሽና አንቺ አብራችሁ ወደዛ እሱ ጋር እንዳትደርሱም ሲላችሁ ስለ ሰውየውስ የምታውቀው ጉዳይ አለ ወይ ብላ ተናግራ ነበር። እንደገና ብሩክም ሲያናግራት ብሩክም አውቀሃል ወይ? ስለማታውቀው ነገር አትናገር እና በኋላ ይገባሃል፣ በኋላ ነው የሚገባ፣ አሁን አይገባህም፣ በኋላ ስነግርህ ግን ሁሉ ነገር ይገባሃል ብላለች። እና ይቺ ልጅ በውስጧ ያለ ነገር አለ። ግን ብሩክ እኮ አልታገሳት። ለሁሉም ነገር ትዕግስት ያስፈልጋል። ይሄ ነገር ደግሞ እሷ እንደዚህ ስላደረገች አጋጣሚውን ተጠቅሞ ሄደ እንጂ ይሄ ልጅ በአንድ በሁለት ቀን process ተጨርሶ ዱባይ አልሄድንም። እኔም ሄጃለሁ ከዚህ በፊት፣ አሁን እዚህ ጋር መምጣቴ በፊት ዱባይ ሀገር ነበርኩኝ። በአንድ በሁለት ቀን የሚያልቅ ቢሆንማ ምነው ሰው ሁሉ እየጨረሰ ቢሄድ። ምናልባት አሁን እንደዚህ አውሮፓ ሀገር ያለን ሰው፣ ሌላ ሀገር ያለን ሰዎች ለእኛ ቀላል ሊሆን ይችላል። ያው በ vacation መልክ ሆቴል ምናምን እንትን አድርገን ልንሄድ እንችላለን። ግን አንተ ቀድመህ ፓስፖርት የተለያየ ነገሮችን ካላዘጋጀ እንዴት ነው በአንዴው እንዲህ አይነት ውሳኔ አድርገህ የምትሄደው? ስለዚህም ጉዳይ እኮ እንደዚህን አይነት ዓላማ እንዳለ ስለአንተም እኮ ወይ ይሄንን ሚስጥር አድርገህ ያስካቸውን ነገሮች አስቀድሞ ደግሞ ከሌላ ሰው ሰምታስ ቢሆን ይች ልጅ ብዬ አስባለሁ። በአንድ በኩል አስቀድማ ስለአንተ የሰማችው ነገሮች ይች ልጅ በውስጧ የሆነ ነገር ቢኖራትስ ያ ነገር ደግሞ ይሆናል ወደ አንዳንድ ውሳኔዎች ሊያስኬዳት የመጡት። ሁለተኛ ነገር ደግሞ እሺ መሄዱን ሂድ፣ ለስራም ከሆነ የምትሄደው ሂድ፣ በዚህም አመካኝተ ለስራም ሆኖ ከሆነ የሚሄደው ወደ ዱባይ okay፣ ምንም ችግር የለውም። ያ ግን ለምን ጊዜ አልሰጣሃትም? እሷ prank ስታደርጋት ያውም ከሴት ጋር መተህ አንተ ፍቅረኛ ነች፣ የድሮ ፍቅረኛ ነች፣ በየቀኑ እየጠራሃት የማይሆኑ ስድብ የማይሆኑ ቃላቶች ራስ በልታ ብልሃል እኮ፣ ለማንም ተናግሬ መቼም ተናግሬ የማላቃቸውን ቃላቶች ሁሉ ሳወርድብሽ ብልሃል። ስትናገራት ምን ስትላት፣ ከዛም አልፎ ከሴት ጋር ወጥተች ነች ፍቅረኛ የተዋወቋት ስትል፣ እንደገናም ቀጠሮ ይዛችሁ ደግሞ ልትተዋወቅሽ ትፈልግ ስትል ያን ሁሉ ጊዜ አሳልፋለች እኮ ይቺ። በትዕግስት ነው የጠበቀች። መጨረሻ ላይ ምንድን ያለች? እንደውም እንደዛ ሁሉ እያደረግ በአንተ ላይ ትልቅ እምነት ነበረኝ። ውስጧ ግን ያምንህ ነበር። ውስጧ ይሄ ነገር ይሆናል አይሆንም የሚለው ጥርጣሬም ውስጥ ነበረች። ያምናል። አንተ ደግሞ ከኛ በሚዲያ ከምናውቃት በላይ ሀይሚዬን ታውቃታለህ። እኛ በሚዲያ አይተን ነው አይደል የወደድናት። አንተ ደግሞ በደንብ ታውቃታለህ። ሁል ጊዜ ተለያይታችሁ አታውቁም። ሁል ጊዜ አብራችሁ ናችሁ። አንተም እንደምትናገረው እሷም እንደምትናገር ጓደኛሞች ናችሁ፣ ሚስጥረኛሞች ናችሁ። ውሏችሁ አብሮ ነው፣ የምትደባበቁት ነገር የለም። በየትኛው አጋጣሚ ነው ይህች ልጅ ከወንድ ጋር የምትሆነው ብለህ ታስባለህ? ሌላ ፍቅረኛ ይዛስ ከሆነ እንዴት ነው ከአንተ ጋር መቀጠል የምትችለው ይች ልጅ? እንዴት ከአንተ ጋርስ መቀጠል ትችላለች? ከአንተ ጋር በምታሳልፈው life፣ ከአንተ ጋር በምታደርጋቸው ነገሮች ሁሉ ያኛው እሱ ወንድ ደስተኛ ይሆናሉ? ያውም የኢትዮጵያ ወንድ እንዴት ነው ደስተኛ የሚሆነው? ከአንተ ጋር ስትተቃቀፉ፣ ከአንተ ጋር በምታሳዩት act፣ ጓደኛ ካላትስ እንዴት ያውም ሀይሚ፣ እንደ ሌላ ሰውን ያላቅም፣ ግን ሀይሚ ያንን ታደርጋለች ብለህ እንዴት ነው አንተ ልትጠራጠር የቻልከው? አንድ አመት ያህል የምታውቃት ልጅ፣ ብዙ ነገራችሁን የምትታወቁ ሰዎች፣ አንተ እሷ እኮ በአንተ ላይ እምነት አላት። አንተም ደግሞ ብዙ ጊዜ በጣም እንደምትተማመንባት፣ ሀይሚ ማለት ምን አይነት ሰው እንደሆነች በየጊዜው በአንዳንድ ነገሮች ታሳየናለህ። አንተም ራስህ ወጥተህ እኮ የምታሳየን ነገሮች አሉ ስለሱ። በቅርብ ጊዜያቶች ውስጥ ደግሞ ስለ ለእኛ ሁሉ ምክር ስትሰጡ ነበር። Interview አድርገሃት አንድን ባለፈው ያደረግከውን prank በእኔና በእሷ መካከል ምንም ክፍተት እንዳይኖር ስለምፈልግ ዛሬ ስለሱ ጉዳይ ላነጋገራት ነው የመጣሁት ብለህ አብራችሁ ቀርባችሁ ብዙ ነገሮችን አብራችሁ ስታወሩ ነበር እኮ፣ ለእኛም ምክር ስትሰጡን ነበረ። ከኔ መለየት ነው ያስጨነቀሽ? ምንድን ነው በህይወትሽ በዛ prank በምሰራበት ወቅት ያስጨንቅሽ የነበረው ነገር ምንድን ነው ስትላት ከአንተን ማጣት። እኔ እንጃ ምንም ነገር አላገኘሁባትም። ብቻ እስካሁን በሰራችሁበት ወቅት ከአንተ መለየት እንደማትፈልግ፣ በጣም እንደምትወድህ ነው እኛ እየተረዳን ያለ ነው። አንተ ደግሞ ከኛ ይበልጥ የምታውቃታለህ። እኛ ስለ ሀይሚ ለአንተ መናገር አይጠበቅብንም። አንተ በደንብ ታውቃታለህ። በዚህ ሆድ በተባባሰ ነገር ላይ፣ በዚህ ችግር በተፈጠረበት ወቅት፣ እንደገናም ደግሞ ቁርጥ ያለ ሀሳብ ባልሰጠች ጊዜ፣ ምክንያቱም አውቀሃል ወይ ጉዳዩን፣ ከኔ አፍ የሰማኸው ነገር አለ ወይ ብላ እየተናገረች ባለበት ሰዓት እንዴት ነው አንተ ጨክነህ በዚህ ሰዓት መራራቅ ጥሩ ነው ወይ? ጨክነህ ጥለሃት ሄድከው? አንተ እኮ በሀይሚ የምጨክን ሰው አይደለም። ሀይሚን በአንተ የምጨክን አይደለችም። አንተም በእሷ የምጨክን ሰው አይደለም። እንደውም ያራርቃችኋል ይሄ ነገር እኮ። ሀይሚ ጎበዝ ካልሆነች፣ ሀይሚም እንዳንተ ትዕግስት የሌላት ሴት ከሆነች የባሰ የሚያራርቃችሁንና የባሰ ወደ ሌላ ነገር የሚወስዳችሁን ነገር ነው ያደረግከው። ትክክል አይደለም ብሩክ። በችኮላ ምናልባት እኔ ረፍት ላገኝ፣ ከዚህ ስርቅ ደግሞ ሁሉ ነገር ሰላም ይወጣል፣ ሊመጣ ይችላል፣ ሁሉ ነገር ሊለወጥ ይችላል፣ እኔም አእምሮ ረፍት ያገኛል፣ አእምሮ ይዝናናል ብለህ ይሆናል። ግን አይመስለኝም። አሁን ራሱ እሷን ትላንት ባየኸው በእሷ ላይ በእሷ ሀዘን አንተም ራሱ ሀዘን ውስጥ እንደገባ፣ በጣም እንዳሳዘነች፣ የእሷን እንባ ማየት እንዳልቻልክ፣ ውስጥ በጣም ሀዘን እንደተሰማ ነው የተናገርከው። እሷም ደግሞ አሁን ያለችበትን ሁኔታ አናቅም፣ እኛ ምን እንደሆነች አናቅም። እኔ አሁን በአንተ ላይ ሰው ደርባለች ብዬ እንደ ሙሉ ለሙሉ ለመናገር ይከብደኛል። አንድ የተገደደችበት ነገር ይኖራታል። አንድ በውስጧ አምቃ ልትነግር እየፈለገች ነገር አለ። ያን ነገር ደግሞ የፈለገችው ለአንተ ብቻ ማስረዳት ነው። በቃ ያ ነገር ከመሆኑ በፊት ደግሞ ያው ሰው ቀደማት። ሀሰን በጓደኝነት መልክ ያየውን ነገር መናገሩ ጥሩ ነው ብዬ ነበር ባለፈው ስናገር፣ ግን እኔ የተረጋገጠ ያረጋገጠው ነገር ያለ መስሎኝ ነበር። አሁን ግን ሁለቱ ሀሰንና ሀይሚ በተደጋጋሚ ተገናኝተው ሲያወሩ እንደሰማሁት ከሆነ ምን ያረጋገጥከው ነገር አለ? ምን የምታውቀው ነገር አለ? ጥቂቷን ነገር ነው የምታውቀው። ውስጡን ለምን ስለማታውቅ ለምንድን ነው እየተናገርከው? ለምን ለመናገር ቸኮልክ ስትለው አንድ ነገር እንዳለ ነው የሚገባኝ። እንግዲህ በዚህ ውስጥ ችግሮችን ያው ለመፍታት ችግሩን መነጋገር፣ በችግሩ ላይ መወያየት ያስፈልጋል። እኔ ሀይሚም ከአሁን በኋላ ጊዜ ባትሰጪው፣ አስተካክለዋለሁ፣ ቆይ አስተካክዬ ልጨርስ የምትዩን ነገር አብራችሁ ማስተካከል ቢችሉ፣ አብረው ማስተካከል ቢችሉ፣ ሀይሚ ብሩክ ሆነው ማንም ሳይገባባቸው አብረው ማስተካከል የሚችሉት ነገር ቢሆን ብዬ አስባለሁ። የሆነ ችግር ገጥሟታል፣ መናገር አልፈለገችም። መከበር በከንፈር ነው ብላ ዝምታም ወርቅ ነው ብላ ጸጥ ብላለች። ይችልች ህዝብ ሁሉ ይንጫጫል፣ YouTuber ይንጫጫል፣ የራሱን አስተያየት ይሰጣል። ሁሉም የራሱን ሀሳብ እያካፈለ ነው ያለው። እኔ እስከ ዛሬ አልፈረድኩባትም። በማንኛውም መፍረድ ሳይሆን የራሴን አስተያየት የራሴን ምክር ነው እየሰጠ ያለሁት እንደ ታላቅ እህት፣ ለሁለቱም ታላቅ እህት መሆን የምችል ሰው ነው እና እሷ የውስጧን አልተናገረችም። ዩቱቡም የተለያየ አስተያየት ከሚሰጥ የልቧን ብትናገር፣ እውነቷን ብታሳውቅ፣ ወጥታ መናገር ካልቻለችም ያው ሚዲያ ባያውቀው ሁሉን ነገር እንዲያውቀውም ደግሞ ካልፈለጋችሁ ለብቻችሁ ሆናችሁ፣ ያው ዛሬ የብሩኬ ወንድም ወጥቷል። አብ ወጥቶ የተናገረው ነገር በእውነት በጣም ደስ ይላል። ወጥቶ የተናገረው ነገር ብሩክ እንዲመለስ፣ ትንሽ የማውቀው ነገር አለ፣ የነገረችኝ ነገር አለ፣ ብዙ ልትነግረው የምትፈልገው ነገር እንዳለ፣ ሊያዳምጣት እንደሚገባ፣ በመሀላቸው ደግሞ ሰዎች እንዳሉ፣ የእነሱ መለያየት የሚፈልግ አለ። ምክንያቱም የሚያስቀኑ ልጆች ናቸው። ደስ የሚሉ ልጆች፣ የሚያስቀኑ፣ ለሰው ቅኖች፣ ለሰው ጥሩ የሚያስቡ ሰዎች ናቸው። የሰዎችን እድገት የሚፈልጉ ሰዎች ናቸው። ብዙ ሕዝብ ደግሞ ይወዳቸዋል። በእግዚአብሔር ዘንድ ሞገስን አግኝተዋል። እግዚአብሔር የሰው መውደድና የሰው ፍቅርም ከላይ ነው፣ ከእግዚአብሔር ሲሰጥ ነው። እኔ ሁሌ ትንንሽ ልጆች አሉኝ እና ሁሌ የምመርቃቸው በሰው ፊት ሞገስ እንዲያገኙ፣ በሰው ሀገር ስላለን በልጆች ፊት፣ በጓደኞቻቸው ፊት፣ በአስተማሪዎቻቸው ፊት ሁሉ እንደው ከዚህ ከትንሽነታቸው መርቃቸው ምባረካቸው ሞገስ እንዲሆኗቸው፣ ጓደኞቻቸው ፊት ሞገስን እንዲያገኙ፣ ሰዎች ፊት ሞገስን እንዲያገኙ፣ የሰው ፍቅር የሰው መውደድ እንዲሰጣቸው በቃ ይህ ትልቅ ምርቃት ነው። እነዚህ ልጆች እኮ ምንም አድርገው አይደለም፣ በቃ ከማንም በልጠው አይደለም። ቆንጆችም አሉ ሌሎችም ልጆች፣ ግን በቃ እግዚአብሔር የሰው መውደድን ሰጥቷቸዋል። በሰው ልጅ ዘንድ እንዲወደዱ አድርጓቸዋል። ደግሞ ሰርተው ነው ተጣጥረው ሰውን የሚያስደስት፣ ሰውን የሚያዝናና ነገር፣ ሰውን በምን መልኩ እናዝናና፣ እነዚህ በውጭ ያሉትንም በሀገር ውስጥ ያሉትን ሰዎች ምን ይዘን ይምጣ? አሁን ነው prank እንደው ትልልቅ prank የተጀማመሩት። ሰውን በምን መልኩ እናዝናና ብለው እንደው መጥተው በትንሽ ነገር በቃ አስደስተውን ነው የሚሄዱት። እና ሁለት አስተዋይ ልጆች፣ ሁለት የሆኑ ድንቅ ልጆች በውስጣቸው እንግዲህ የብሩኬ ወንድም እንደተናገረ ሰዎች የእነሱን አንድነት የማይወዱ ሰዎች እንዳሉ እና ብሩክም ማስተዋል ኖሮት በጊዜ እንዲመለስ የምትነግረው ነገር እንዳላት ተናግሯል። እሷም ደግሞ ትላንትና ኤርፖርት ድረስ ሄዳ ብዙ የምነግረው ነገር እኮ አለኝ፣ ለምን ለቀቃችሁት? ለምን ብቻውን ለቀቃችሁት? ለምን ሄደ? እኔ ሀይሚ እኔ እንደው እርግጠኛ እኔ ምንም አላቃት፣ ማቃት በሚዲያ ላይ ነው፣ የወደድኳትም ሚዲያ ላይ አይቼ ነው። እኔ እንደው እርግጠኛ ሆኜ እናገራለሁ፣ ያለ ምክንያት የሆነ ምክንያት ሳይኖራት የሆነ ነገር ውስጥ በፍጹም የምትገባ ልጅ አይደለችም። ሕፃን አይደለችም። ከኛ ሁሉም ይበልጥ አእምሮ ያላት ልጅ ነች። በእውነት በጣም አስተዋይ የልጅ አዋቂ ነች። በጣም አነጋገሯ አንዳንዴ እኔ ስሰማት አነጋገሯ በጣም ነው የምትደንቀኝ። ሰውን መምከር የምትችል፣ ትንንሾችን መምከር የምትችል፣ ትልቆችን መምከር የምትችል፣ ለብዙዎች ምሳሌ የምትሆን ልጅ ነች እና እንዲያዳምጣት እንግዲህ ወንድምየው ተናግሯል። ዛሬ ወንድምየው ደስ የሚል በጣም የሚያሳዝን መልእክት ነው። እውነት እኔም ባይ ሁሉ መጥቷል። በጣም የሚያሳዝን መልእክት ነው ያስቀመጠው የተናገረው ዛሬ ቪዲዮ የሰራው። የእሱን እንኳን ቪዲዮ አይቶ ብሩክ ልቡ ቢራራ፣ እንግዲህ ለእኔ የነገረች ነገር አለ፣ ለአንተ የምትነግርህ ደግሞ ብዙ ነገር አለ። ሁለታችሁ አብራችሁ ተቀምጣችሁ የምታወሩት ብዙ ነገር አለ፣ የምትፈቱት ብዙ ነገር አለ ብለሃል ብሏል። ብሩክ ማስተዋልና እንግዲህ አሁን ዛሬ አንተ ስትናገር ሁሉን ተመልሼ እንነጋገራለን። እንደ ድሮ መሆን ባንችል ወንድምና እህት መሆን እንችላለን፣ ጓደኛሞች መሆን እንችላለን፣ አብርሽ መሆን እችላለሁ፣ ከጎንሽ ነኝ ብለሃል። አንተም በጣም አስተዋይ፣ በጣም የዋህ፣ ጥሩ ልብ ያለ ልጅ ነህ። እንደገና እንድትገናኙ እንደገና እግዚአብሔር እድል እንዲሰጣችሁ እኔ እለምንላችኋለሁ። ሌላው አንዳንድ ዩቱበሮች ኧረ በእናታችሁ እንደ ትላንትናም ተናግሬያለሁ፣ እንደ በእግዚአብሔር ሊያዛችሁ፣ እንደ በእግዚአብሔር ልለምናችሁ በእውነት ለምንድን ነው በሀይሚ ላይ ችግሯን ሳታውቁ? እስቲ መጀመሪያ ስሟት መች ሰማን? እሷ እኮ ምንም አልተናገረችም እንዴ። በጣም ጎበዝ ልጅ ነች። ወጥታ እንኳን እኮ እንደው ለሰደባችሁ ስድብ መልስ አልሰጠችም። እንደ ሌሎች ዩቱበሮች እንደ አንድ ነገር ስትላቸው ወጥተው የተለያየ መልስ ነው የሚሰጧችሁ። ምንም አላለችም እሷ።
ለምንድን ነው የምትራገሙት? ገደል ግቢ ትሏታላችሁ። አንዴ ባስተያየት፣ አንዴ ደግሞ በዚህ እንደዚህ ሆናለች፣ አንቺ ነሽ የአንቺ ጦስ ነው የሄደው። እንዴ እሷ ሄድ መቻለችው? የምነግርህ ነገር አለ ነው፣ መታገስ ነው። መች እንዲሄድ ቢፈልግ ኖሮ መታዛ ኤርፖርት ድረስ ለምን ታለቅሳለች? ለምን የተለያየ ስም ትሰጧታላችሁ? የተለያየ የሚያስደነግጥ ነገር ደግሞ የሌለ ውሸታ እንዲሄዳለች፣ ልትሄድ ነው ዱባይ፣ የተለያየ ነገር ስም እየሰጣችኋት ምን አደረገቻችሁ? በእናታችሁ ለእሱስ እስከዛሬ ያደረገችውስ ነገር የእሱ ቻይናል እንዲያድግ እሱ እንደዛ prank ሲሰራት የከፈለችውስ ዋጋ እሱን ለማስደሰት ነው የተዋወቂ ባላት ሰዓት እንኳን ቀጥ ብላ ሄደችው ራሱ አታሳዝናችሁ እንዴ? እናትና አባት እኮ አላት። እናንተ ስትራገሙ፣ እናንተ ስትሳደቡ፣ እናንተ የተለያየ ስም ስትሰጧት ምንድን ነው በዙሪያ ያሉት ቤተሰቦቿ ስም የሚሏችሁ? አታውቋትም? መጀመሪያ ታውቋት የለ እንዴ እናንተ ማን እንደሆነች? እንጃ። የምትሰሩት የውሸትን ነገር በአጠቃላይ ብታቆሙ፣ ከጎኗ ብትሆኑ፣ ብትረዷት፣ ብታበረታቷት፣ ቆራጥ እንድትሆን፣ ጎበዝ እንድትሆን፣ እንድትጠነክር ብትረዷት ደስ ይለኛል። ማንኛችንም ህይወት ውስጥ በህይወታችን የትም ቦታ እስከምንደርስ ድረስ ብዙ ወጀብ ያልፍብናል። ወጀቡን የሚያሳልፍ እግዚአብሔር ብቻ ነው እና መልካም ሰዎች ከዙሪያችሁ ያሉ መልካም ጥሩ ጥሩ ምክር የሚሰጡን የሚለግሱን ሰዎች፣ ከዛ በላይ ደግሞ ልዑል እግዚአብሔር ብቻ ያሳልፈናል። ይሄም ቀን አልፎ ሀይሚ እንደምትስቅ ተስፋ አለኝ። ይሄ ቀን አልፎ ትስቃለች፣ ታወራለች። ሁለቱም እግዚአብሔር አንድ ላይ ያመጣቸዋል ብዬ አስባለሁ። ዛሬ የተሰማኝን ይችን የተናገርኩት። ሰላም ሁኑ። በሌላ ቪዲዮ ውስጥ የምንገናኝ ድረስ ደህና ሁኑ። የሀገሬ ልጆች በያላችሁበት እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።